ጦርነቱን የማስቆም ዘመቻም በሁለት ጎራም የተከፈለ መስሏል። ዩክሬን ተኩስ አቁም ይቅደም ስትል ፕሬዝዳንት ፑቲንና ትራምፕ የሰላም ውል እንዲደረስ ይፈልጋሉ። የአውሮፓ መሪዎችም የዩክሬንን አቋም በመደገፍ ከሁሉም በፊት ተኩስ ሊቆም ይገባል እያሉ ናቸው። አንድ ሀገር በኃይል ለመውሰድ የፈለገውን ሊያገኝ አይቻለውም ባይ ናቸው። ዓለም አቀፍ ሕግንም ይጠቅሳሉ። ዩክሬን ገና ለገና የዜጎቿን ሞት ለማስቆም ስትል መሬቷን ተገዳ የምትሰጥበት ስምምነት ከተባበሩት መንግስታት ቻርተር ያፈነገጠ ነው ይላሉ ባለሙያዎች። የሁለተኛውን የዓለም ጦርነት ተከትሎ ሀገራት የፈረሙት ስምምነት ከሰላም ውል በፊት ተኩስ አቁም እንዲደረስ ይደነግጋል። የጀርመን ቻንስለር ፍሬድሪክ ሜርዝ የተናገሩትንም ያነሳሉ። ቀጣዩን ስብሰባም ያለ ተኩስ አቁም ማሰብ አይቻልም ነው ያሉት። በዋሽንግተኑ ስብሰባም በአላስካም ከፑቲን ጋርም ሆነም በዋይት ሃውስ ከአውሮፓ መሪዎች ጋር ትራምፕ ያካሄዱትን ውይይት ተከትሎ አሁን ጦርነቱን የማቆም ስምምነት በዩክሬን የደህንነት ዋስትና ላይ ሊፈጸም እንደሚገባም ሰፊ ትኩረት አግኝቷል። 32ቱ የኔቶ አባል ሀገራት መከላከያ ሚኒስትሮች ለዛሬ ስብሰባ የመጥራታቸው ምክንያትም ይሄው ነው። የዩክሬንን ሰላም በማረጋገጥ ዲፕሎማሲ ላይ ለመነጋገር፣ ፈተናዎችን ለይቶ አቅጣጫ ለማስቀመጥ። የአሜሪካ አየር ኃይል አዛዥ ሌተናንት ጀነራል አሌክስ ግሪንዊች የአላስካውን ጉባኤና በሌሎች ጉዳዮች ላይ ማብራሪያ ይሰጣሉ ተብሎ ይጠበቃል። በአላስካ ፑቲንን ያነጋገሩት የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሰኞ ዕለት ደግሞ የዩክሬን ፕሬዝዳንት ዜሌንስኪን በዋይት ሃውስ መቀበላቸው ይታወሳል። የዩክሬን ሰላም የአውሮፓም ነውናም ለዜሌንስኪ ድጋፋቸውን ለማረጋገጥ የአውሮፓ መሪዎች ዜሌንስኪን አጅበው ዋሽንግተን ዲሲ የተገኙ ሲሆን የሁሉም ንግግር መቋጫም ተኩስ አቁም እንዲደረግ፣ የዩክሬን ሰላም እንዲረጋገጥ ፍላጎት እንዳላቸው ነው። ዩክሬን ኔቶን መቀላቀል የለባትም የሚለው የሩሲያ አቋምናም የጦርነቱ መነሻ የማይፈጸም ከሆነ በምትኩ ለኪቭ የደህንነት ዋስትና ሊሰጥ የግድ መሆኑን አስምረዋል። ሩሲያም ስምምነት ከተደረሰ በኋላም ድንገት ተነስታም ዩክሬን ላይ ጥቃት እንደማትፈጽም፣ ለመላው አውሮፓ ስጋት ላለመሆኗም ምንም ማረጋገጫ የለም ባይ ናቸው የአውሮፓ መሪዎች። በእርግጥ ትራምፕም ቢሆኑ በዩክሬን ላይ አደጋ ከመጣም በአውሮፓ ሀገሮች የጸጥታ ማስከበር ዘመቻም አሜሪካም እንደምትሳተፍ ቃል ገብተዋል። የደህንነት ዋስትናው ደግሞ ዩክሬን የ90 ቢሊዮን ዶላር የጦር መሳሪያ ግዢ ከአሜሪካ ጋር የመፈጸም ስምምነትን የሚያካትት ነው ብለዋል ዜሌንስኪ። በሌላ በኩል የአውሮፓ ህብረት ውጭ ጉዳይ ፖሊሲ ኃላፊ ካያ ካላስ ትላንት ምሽት በኤክስ ገጻቸው ባሰፈሩት ጽሑፍም ጦርነቱን ለማቆም በሚደረሰው ስምምነት ሩሲያም ዳግም ጥቃት እንዳትፈጽም የሚያደርግ አስተማማኝ ዋስትና ለዩክሬን ሊሰጥ እንደሚገባ አሳስበዋል። ፑቲንን ማመን አይቻልም ያሉት ኃላፊዋም በተለይ የዩክሬንን ወታደሮች ማሰልጠን፣ ጦር ኃይሏንና የመከላከያ ኢንዱስትሪዋን በማጠናከር አውሮፓም አስተዋጽኦ ያደርግ ዘንድ ጠይቀዋል።